በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰብ፣ ዛሬ ደግሞ ከእግዚአብሔር ቃል በተለይ ደግሞ ከበዓለ 50 ከመንፈስ ቅዱስ ክብረ በዓል ወይም ከጰራቅሊጦስ ዕለት ጋር በተያያዘ የምንካፈለው ቃል ይኖራልና እሱን አብረን እንካፈል። ከዮሐንስ ወንጌል አነባለሁኝ። 16ኛው ምዕራፍ ቁጥር 5 እስከ 15። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። ገና ብዙ የምነግራችሁ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ግን እርሱ ወደ እውነት ሁሉ ይመራችኋል፣ ከራሱ አይናገርምና የሚሰማውን ሁሉ ይናገራል እንጂ የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ የእኔ ከሆነው ወስዶ ይነግራችኋልና። በአብ ዘንድ ያለው ሁሉ የእኔ ነው፣ ስለዚህ በእኔ ዘንድ ካለኝ ወስዶ ይነግራችኋል አልኩ። መንፈስ ቅዱስ ብዙውን ጊዜ ትኩረት ያልተሰጠው በቤተ ክርስቲያናችን በማናቸውም ሁኔታ በቂ ትኩረት ያልተሰጠው የቅድስት ሥላሴ አካል ነው። ስለ እግዚአብሔር አብ፣ ስለ ጌታችን ኢየሱስ ክርስቶስ በጣም ብዙ ጊዜ እንናገራለን። ስለ መንፈስ ቅዱስ ለመናገር ለመካፈል ግን ብዙዎቻችን ድፍረቱ አቅሙ የለንም። ይህንን ግን እንደ ቅድስት ሥላሴ አንድ አካል አብረን ልንመረምረው ልናሰላስለውና ትኩረት ልንሰጠው የሚገባ ርዕሰ ጉዳይ ነው። የምናከብረው የመንፈስ ቅዱስ በዓል በዓለ 50 ጰራቅሊጦስ ብለን የምንጠራው፣ ይህ ጰራቅሊጦስ የሚለው ቃል ከግሪክ ጽርዕ የመጣ ቃል ነው። ፓራክሌት ከሚለው አጽናኝ፣ የሚረዳ፣ የሚያማክር ማለት ነው ትርጓሜው። መንፈስ ቅዱስ እንዴት ነው የሚረዳን? እንዴት ነው የሚያጽናናን? እንዴት ነው የሚመክረን? እንዴት ነው ከኛ ጋር ያለው የሚለውን ማየቱ በጣም ይጠቅመናል። ሶስት ነገሮችን ከዚህ ጋር በዚህ ርዕስ ረዳት የሆነው መንፈስ ቅዱስ ሁል ጊዜ ከኛ ጋር ይሄዳል። ለምን ጌታ የገባልን ቃል እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል፣ ከእናንተ ጋር ይሆናል፣ ነገር ይገልጥላችኋል ብሏል። ስለዚህ አንደኛው ነገር ከኛ ጋር ይሄዳል። ሁለተኛው ረዳት የሆነው መንፈስ ቅዱስ ወይም አማካሪ አጽናኝ የሆነው መንፈስ ቅዱስ ኢየሱስን ያከብራል። ሶስተኛ ረዳት፣ አማካሪ፣ አጽናኝ የሆነው መንፈስ ቅዱስ ወደ እውነት ይመራናል። በእነዚህ ሶስት ርዕሰ ጉዳዮች ላይ እናስተነትናለን። ከእኛ ጋር የመሄድ፣ ኢየሱስን የማክበር፣ ወደ እውነት የመምራት አገልግሎትን የመንፈስ ቅዱስ ሶስቱ አበይት ተልእኮዎች። እና በዚህ ርዕሰ ጉዳይ ላይ ስንነጋገር እንግዲህ ትልቁ ነገር ሳናስተውላቸው ባለማስተዋል አብሮን ያለ ከኛ ጋር ያለውን መንፈስ ቅዱስ ካለመለማመዳችን የተነሳ በነገራችን ላይ የሚያጋጥሙን ነገሮች ሁሉ አናጤናቸውም። መንፈስ ቅዱስ እንዴት ነው አብሮን የሚሄደው? ጌታ ስለ ጰራቅሊጦስ ስለ መንፈስ ቅዱስ በዚህ በዮሐንስ ወንጌል ላይ ከምዕራፍ 14 ጀምሮ ይተርክልናል። ምዕራፍ 14 ላይ መጀመሪያ ጳራቅሊጦስ የሚለው ቃል ያን ጊዜ የተጠቀሰው፣ ጳራቅሊጦስ የሚለውን ቃል ወይም አጽናኝ፣ አማካሪ የሚለው ቃል በግሪኩ የምናገኘው በምዕራፍ 14 ላይ ነው እና ከዛ ጀምሮ እስከ ምዕራፍ 16 17 ድረስ ይህንን ቃል በተደጋጋሚ ጌታ ይናገራል። የእርሱን መሄድ፣ የመንፈስ ቅዱስን መምጣት፣ የእርሱ ወደ አብ መሄድና መንፈስ ቅዱስ ከኛ ጋር የመቆየት ነገር እና መንፈስ ቅዱስ ለእኛ የሚያደርገውን ነገር ጌታ በተደጋጋሚ በእነዚህ ሶስት ምዕራፎች በደንብ አድርጎ ይተርክልናል። ቁጥር 26 ላይ፣ ምዕራፍ 14 ላይ የመጀመሪያ የተጠራው አብ በስሜ የሚልከው አጽናኙ፣ እዚህ ላይ ነው ፓራክሌት የሚለውን የግሪክ ቃል የሚጠቀመው። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ሁሉን ነገር ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እኔ ወደ አባት እሄዳለሁ፣ አጽናኙ ከእናንተ ጋር፣ እኔ ብሄድ ይሻላችኋል ነው የሚል። መሄድ ይሻላችኋል። ለምንድን ነው ጌታ መሄድ ይሻላችኋል ያለው? ሐዋርያት በጣም ከእርሱ ጋር ሆነው ብዙውን ጊዜ በቃ ከእሱ ሳይለዩ ብዙ ነገሮችን እያዩ መቆየታቸውን ለምንድን ነው አጭር ጊዜ አድርጎ 3 ዓመት ብቻ ቆይቶ መሄድ ይሻላችኋል ያለው፣ ብሄድ ይሻላችኋል ያለው ለምንድን ነው? ልክ ከአሁኑ ወቅታዊ፣ ከአሁኑ ከኛ ዛሬ ካለንበት ሁኔታ ጋር እናስተያየው። በጣም ብዙ ጊዜ እያንዳንዳችን በቤተሰቦቻችን፣ በምናውቃቸው ባለስልጣኖች ወይም በምናውቃቸው ባለሀብቶች ወይም በምናውቃቸው ሽማግሌዎች ወይም በልጆቻችን ወይም በወላጆቻችን ወይም በወንድሞቻችን ወይም በእህቶቻችን እንደገፋለን፣ እንመካለን። ጌታ ደቀ መዛሙርቱ ለእርሱ ያላቸው እይታ፣ ግንዛቤ፣ እውቀት አካላዊ እንዳይሆን በስሜት ህዋሳቶቻቸው ላይ ባዩትና በሰሙት ላይ ብቻ እንዳይሆን ስለወደደ፣ አካላዊ መደገፍ እንዳይሆን፣ እይታን የተመረኮዘ መደገፍ እንዳይሆን ስለወደደ እኔ ብሄድ ይሻላችኋል አለ። ለምን? አሁን እዚህ ጋር ያነበብነው ምንድን ነው የሚለው? የሚልከው አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ሁሉን ነገር ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ጌታ እዚህ አጠገብ ሁል ጊዜ ቢቆይ ከኛ ጋር በአካል መደገፋችን በምናየው ነገር ላይ ብቻ ይሆንና መለኮታዊ ማንነታችንን አናገኘውም። ስለዚህ ጌታ ምንድን ነው ያደረገው? በመጀመሪያ ያደረገው ነገር ቢሆን እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል፣ እሱ ይገልጥላችኋል፣ ሁሉ የነገርኳችሁን ሁሉ እሱ ያብራራላችኋል፣ ያስተምራችኋል። ስለዚህ መንፈስ ቅዱስ ከኛ ጋር የመሆኑ ነገር አካላዊ መደገፍን ትተን መለኮታዊ ማንነት በእኛ ውስጥ ሰርጾ መደገፋችን በጸጋው ላይ እንዲሆን፣ በእርሱ ላይ እንዲሆን ለማድረግ ነው። እንዴት ነው አብሮን የሚሆነው መንፈስ ቅዱስ? መንፈስ ቅዱስ በጥሞናና በጸሎት ወደ ራሳችን በገባን መጠን አጽናኙ ከኛ ጋር ይሆናል። ሌላ ረዳት እልካለሁ ያለው ጌታ ሌላ ረዳት፣ ሌላ የሚለውን ቃል ሲጠቀም ሌላ ረዳት እልካለሁ ለእናንተ ሲል ምንድን ነው? እኔ ረዳታችሁ ነበርኩ፣ አሁን ሌላ ይመጣል። ስለዚህ ያን ነገር ቀጣይ ጌታ የጀመረውን ነገር ያያያዘውን ነገር የሚቀጥል ነው መንፈስ ቅዱስ እንጂ አዲስ ነገር የሚያመጣ አይደለም። የመንግስት ለውጥ አይደለም። ምርጫ ተካሂዶ መንግስት ሲለወጥ ሌላ አመራር፣ ሌላ አስተዳደር እንደሚካሄደው አይነት ሳይሆን ይህ ግን ያንኑ ነገር ጌታ የጀመረውን ነገር ምንድን ነው? እኔ ያስተማርኳችሁን ነገር፣ እኔ የነገርኳችሁን ነገር ሁሉ ያሳስባችኋል፣ አስታውሱ ይላችኋል። ራሱ ጌታ ከተነሳ በኋላ ምንድን ነው የነገርኳችሁን በገሊላ እንደምቀድማችሁ እንደነገርኳችሁ አስታውሱ ያለውን ነገር ሁል ጊዜ መንፈስ ቅዱስም ጌታ ያስተማረን ነገር እያስታወሰ ያስተማረንን በእኛ ውስጥ የሚያጸና መንፈስ ቅዱስ ነው። ዛሬም እንግዲህ መንፈስ ቅዱስ እንደዚሁ ነው፣ ከእኛ ጋር ነው፣ በእምነት ያቆመናል። በጥምቀትና በሜሮን በምስጢር የተቀበልነው መንፈስ ቅዱስ በየዕለቱ እየተቀበልነው የምንሄድ ምስጢር ነው። ከኛ ጋር ሆኖ ያጽናናናል። በሐዋርያት ሥራ ላይ ብናነብ በተለያየ ቦታ ላይ መንፈስ ቅዱስን ተሞሉ፣ መንፈስ ቅዱስን ተሞሉ ብሎ ይደጋግማል። በተለይ የመጀመሪያዎቹ የተወሰኑ ምዕራፎች። ለምንድን ነው? የመንፈስ ቅዱስ ሙላት የአንድ ጊዜ ታሪክና ያለቀለት ጉዳይ አይደለም። ልክ እጽዋት ውሃ እንደሚያስፈልጋቸውና በዚያም እንደሚያድጉ ሁሉ መጀመሪያ የተቀበልነው ምስጢሩ በእኛ ላይ ታትሟል። ያ ነገር ግን እኛ ፈቀቅ ባልን መጠን ይጎድላል። ሌላ መንፈስ በገባ መጠን፣ ሌላ ነገር በገባ መጠን ይጎድላል። ልክ አንድ ባሊ ወይ አንድ ብርጭቆ ወይ አንድ ዕቃ ውስጥ ውሃ ብንሞላ እዛ ውሃ ውስጥ ሌላ፣ እዛ ብርጭቆ ውስጥ ሌላ ነገር ብንከት እዛ የነበረው ውሃ በዛ መጠን ይፈሳል። ስለዚህ መንፈስ ቅዱስም ልክ እንዲህ ነው። በእኛ ውስጥ ሌሎች ነገሮች በገቡ መጠን፣ አላስፈላጊ ነገሮች በገቡ መጠን ከኛ ይጎድላል። ያ ጉድለት ደግሞ በየጊዜው እነዛ ክፉ ነገሮች፣ መንፈስ ቅዱስን ከኛ የሚያርቁ ነገሮች ወጥተው እርሱ ሊገባ ግድ ይላል። አስተውለን እንደሆነ ዮሐንስ ምዕራፍ 2 ላይ በቃና ዘገሊላ ሰርግ ላይ 6 የድንጋይ ጋኖች፣ ባዶ የድንጋይ ጋኖች ነበሩ ይለናል። ለምን? ውሃ ይሞሉ ዘንድ። ልክ እኛም በየጊዜው ለመንፈስ ቅዱስ ራሳችንን እንደዚህ ባዶ እያደረግን ማዘጋጀት ያስፈልገናል። ለምን? መጀመሪያ በምስጢር የተቀበልነው መንፈስ ቅዱስ ዕለት በዕለት ግን በንስሐ ራሳችንን ባዶ እያደረግን እኛ ውስጥ ሊገባ ያስፈልጋልና። እንደዚሁ አሁንም ብንመለከት እስጢፋኖስ ፈርደውበት ወደ ሞት በሄደ ጊዜ፣ በተወገረ ጊዜ በመንፈስ ቅዱስ ተሞልቶ እንደተናገረ በሐዋርያት ሥራ ላይ እናገኛለን። ጴጥሮስም እንደዚሁ በመንፈስ ቅዱስ ተሞልቶ እንዲህ ተናገረ የሚል ሁለት ሶስት ቦታ እናገኛለን በሐዋርያት ሥራ ላይ። ስለዚህ መንፈስ ቅዱስ ሙላት የአንድ ጊዜ ታሪክ፣ የአንድ ቀን በሜሮን ተቀብለን ያለቀለት ጉዳይ አይደለም። እንደዛ ከሆነማ ተቆልፏል ማለት ነው። በቃ መንፈስ ቅዱስ dynamic፣ በጣም ተንቀሳቃሽ ኃይል ነው፣ ጉልበት ነው። በየጊዜው በውስጣችን ያሉት ነገሮች፣ ክፉ ነገሮች እያወጣን እሱ እየገባ እያነጸ እያነጸ እያበጀ እየቀረጸ እየመከረ ወደ ክርስቶስ የሚመራን ኃይል ነው። ስለ መንፈስ ቅዱስ ብዙ ጊዜ መናገር የማንደፍረው እንግዲህ በመጽሐፍ በብዙ ቦታ ላይ ስለ ኢየሱስ ክርስቶስ በጣም በስፋት ይነገረናል። እንደውም ከቤተ ክርስቲያን አቅም እንኳን በማርያም፣ በቅዱሳን፣ በመድኃኔዓለም፣ በኢየሱስ፣ በአብ ስም ቤተ ክርስቲያን አለ። በመንፈስ ቅዱስ ግን በሀገራችን ያለም አይመስለኝም። የመንፈስ ቅዱስ የተሰየመ ቤተ ክርስቲያን የለንም። ስለዚህ መንፈስ ቅዱስን ትኩረት ያልሰጠነው የቅድስት ሥላሴ አካል ነው። ግን በጣም ትኩረት ልንሰጠውና ሁል ጊዜ ከኛ ጋር እንዳለ ልንገነዘብ የሚገባ እግዚአብሔር ነው። ስለዚህ አንድ ሊቅ እንደውም ምን ይላሉ? በዚህ ሀገር ያሉ አንድ ሊቅ መንፈስ ቅዱስ ትኩረት ካለማግኘቱ የተነሳ ከአምላክም ያሳነሰው ያክል ይሰማኛል ይላሉ። ንዑስ አምላክ አድርገን የቆጠርነው ይመስለኛል ይላሉ። በእውነትም ለአብና ለወልድ የአብና የወልድን ስም የምንጠራውን ያክል የመንፈስ ቅዱስን ስም አንጠራም። ነገር ግን ለመንፈስ ቅዱስ ትልቅ ትኩረት በመስጠት ልንጠራው ግድ ይለናል። መንፈስ ቅዱስ ከኛ ጋር እንዴት ነው የሚሆነው ብለን ስንመለከት እንግዲህ በጥሞና በጸሎት ውስጥ ሆነን ወደኛ በመግባት ይመክረናል። በውሳኔዎቻችን ሁሉ እንዲያግዘን መንፈስ ቅዱስን በመጥራት ከኛ ጋር እንዲሆን ማድረግ ያስፈልገናል። ወደ አብ እንዲመራን፣ ወደ ወልድ እንዲመራን፣ በውሳኔዎቻችን ሁሉ እሱ እንዲቀድም በመጋበዝ ውሳኔዎቻችን እግዚአብሔርን ሳናማክር እርሱን ሳናማክር በምናደርግበት ጊዜ ወደ አልሆነ አቅጣጫ እንሄዳለን። ጴጥሮስም መንፈስ ቅዱስን ተሞልቶ፣ እስጢፋኖስም መንፈስ ቅዱስን ተሞልቶ የሚለው ቃል ዛሬ እያንዳንዳችን ስማችንን እናስገባ። እስጢፋኖስ በሚለው ወይም ጴጥሮስ በሚለው ቦታ ላይ ስማችንን እያስገባን እገሌም መንፈስ ቅዱስን ተሞልቶ ብለን ራሳችንም ተሞልቼ ብለን ለምናደርጋቸው ለምንናገራቸው ነገሮች እርሱን ተሞልተን እንደምንናገር እናስብ፣ እናሰላስል። የዛን ጊዜ ውሳኔዎቻችን ሁሉ ወደ ትክክለኛ አቅጣጫ ይሄዳሉ። ለማናቸውም ነገሮቻችን መንፈስ ቅዱስን በማማከር አማካሪ የሆነውን፣ ረዳት የሆነውን፣ አጽናኝ የሆነውን መንፈስ ቅዱስ በማማከር እንድናደርግ ግድ ይለናል።
ጌታ ኢየሱስ ክርስቶስ 3 ዓመት ከደቀ መዛሙርቱ ጋር በሚቆይበት ጊዜ እያስተማረ፣ እያበረታ፣ እየመራ፣ እየፈወሰ፣ ድንቅና ታምራትን እያደረገ ከነርሱ ጋር እንደቆየ፣ ይህንን ረዳትነት መንፈስ ቅዱስ ሲቀጥል ከኛ ጋር ሲጓዝ እያስተማረ፣ እያበረታ፣ እየረዳ፣ ተአምራትን እያደረገ እኛን ከኛ ጋር አብሮ ይጓዛል። ለምን? ያንን የሚቀጥል አምላክ ነውና ጌታ ኢየሱስ ክርስቶስ የጀመረውን ስራ እየቀጠለ ወደ ፍጻሜና የሚያደርሰው መንፈስ ቅዱስ ነውና። ስለዚህ ያ ጌታ ኢየሱስ ያደርገው የነበረ ነገር በእኛ እንዲገለጥ እያስተማረ፣ እያበረታ፣ እያጸና፣ እየፈወሰ፣ ድንቅና ታምራትን እያደረገ አብሯቸው ይጓዝ እንደነበረ መንፈስ ቅዱስ ዛሬም እያበረታ፣ እያስተማረ፣ እየረዳ፣ ታምራትን እያደረገ ከእኛ ጋር እስከ ፍጻሜ ድረስ ይወስደናል ማለት ነው። ሁለተኛውን ሀሳብ የመንፈስ ቅዱስ ተልእኮ ሁለተኛው ምንድን ነው? ኢየሱስን ማክበር፣ ግሎሪፋይ። ስለ እኔ ይመሰክራል። መንፈስ ቅዱስ አገልግሎቱና ስራው ኢየሱስ ክርስቶስን እግዚአብሔር አብን ማክበር ስለሆነ መንፈስ ቅዱስ ዛሬ በእኛ አንደበት ክርስቶስን እግዚአብሔር አብን እንድናከብር የሚያስችለን ይህ መንፈስ ቅዱስን ከጠራን ነው። መንፈስ ቅዱስ ራሱን አይደለም። ሁል ጊዜ ምንድን ነው? ወደ አብ፣ ስለ አብ ይናገራል፣ ስለ ራሱ አይናገርም። ኢየሱስ ክርስቶስ ስለ አብ እንደነገረ፣ ስለ መንፈስ ቅዱስ እንደነገረን፣ መንፈስ ቅዱስ ደግሞ ስለ አብና ስለ ወልድ ይናገራል፣ ይመሰክራል። እኛን እንድንመሰክር እንድንናገር የሚያስችለን ይህ መንፈስ ቅዱስ ነው። አንድ መልካም ምሳሌ አለ። አንድ ምሳሌ ልንካፈል። ይኸውም በጨለማ ያስቀመጥነው ዕቃ ጠፍቶብን እንፈልጋለን። ብርሃን የለም፣ ምንም ወድቆብናል፣ ወይም ደግሞ ቀን አስቀምጠን በመካከል ጨልሞ ነው። ብንፈልግ ብንፈልግ ደጁ ምንም ነገር የለምና ግራ ይገባናል። በዳበሳ ብዙ እንሞክራለን፣ አናገኝም። ከዚያ አንድ ሰው ይመጣና ባትሪ ይዞ ያበራልናል። ያ ሰው ባትሪ አብርቶ ስንፈልግ እናገኘዋለን። መንፈስ ቅዱስ ልክ እንደዚህ ነው የሚሰራው። የሚያበራው እራሱ ላይ አይደለም፣ ማግኘት ያለብን ነገር ላይ ነው። ያ ሰው የሚያበራው የጠፋብን ዕቃ ላይ ነው። መንፈስ ቅዱስ የሚያበራው ኢየሱስ ክርስቶስ ላይ ነው። መንፈስ ቅዱስ የሚያበራው አብ ላይ ነው። እኛ አብን እናይ ዘንድ፣ እኛ ወልድን እናይ ዘንድ፣ እኛ አብን እናከብር ዘንድ፣ ወልድን እናከብር ዘንድ። ያ ባትሪ ይዞ የመጣ ሰውዬ፣ ያ ባትሪ ይዞ የመጣ ጓደኛችን ወይም ያ ባትሪ ይዞ የመጣ ጎረቤት እራሱ ላይ አያበራም። መንፈስ ቅዱስም ልክ እንደዚህ ነው። ወደ አብ ወደ ወልድ ብርሃን ሆኖ ይገልጥልናል፣ ያሳየናል። በዚህ መልክ ነው ልናየውና ልንለማመደው የሚገባ። ኢየሱስን ማክበር ደግሞ የኛ የህይወት ጥሪ ነው። ኢየሱስን በማክበር፣ አብን በማክበር የክርስትና ህይወታችን ይገለጣል። የክርስትና ህይወት ሊገለጥ ወደ ፍጽምና ወደ ምልአት የሚደርሰው አብንና ወልድን በማክበር ነው። በእኛ የህይወት ልምምድ ውስጥ ምን አይነት ነገሮች አሉ? ክርስትናችን እንዴት ነው የሚገለጠው? ምን አይነት ልምምድ ነው ያለን ብለን ስናስብ በውሳኔዎች አብንና ወልድን የማክበር ጉዳይ ምንድን ነው ብለን ስንጠይቅ መጀመሪያ ልክ የመስቀሉን ቅርጽ እናስብ። መስቀል ከላይ ቀጥታ ከሰማይ ወደታች የወረደና ወደ ጎን የሚሄድ ስዕል ነው፣ ምስል ነው። ያ መስቀል ከእግዚአብሔር አብ ጋር ያለንን፣ ከእግዚአብሔር ጋር ያለንን ከላይ የሚመጣ የሚፈስልንን ጸጋ፣ ከላይ የሚመጣልንን ስጦታ፣ ከላይ የሚፈስን ነገር ሁሉ ያመለክታል። ከላይ የሚፈስን ፍቅር፣ ወደ ጎን ያለው ደግሞ ለወንድሞችና ለእህቶቻችን ያለውን ፍቅር የሚያመለክት ተምሳሌት አለው። ይህ ማለት እንግዲህ ምንድን ነው? ለእግዚአብሔር አብና ለእግዚአብሔር ወልድ መንፈስ ቅዱስ መርቶን አሳይቶን አብርቶልን የምንሰጠው ክብር ለወንድሞችና ለእህቶች ራሳችንን በመስጠት የሚገለጥ የሚተረጎም ሕይወት ሊሆን ግድ ይላል። ለእግዚአብሔር አብና ለወልድ ያለን ፍቅር በቃል ብቻ የሚቀር፣ እጃችንን አንስተን ዘምረን አምልከን አመስግነን እደጅ ስንወጣ ለወንድሞቻችንና ለእህቶቻችን የምንሰጠው እይታ፣ የምንሰጠው አገልግሎት በዚያ የሚመነዘር ካልሆነ ከዛ የተቀበልነውን ፍቅር፣ ከዛ የተሰጠንን ጸጋ፣ ከዛ የፈሰሰልንን ስጦታ ለወንድሞችና ለእህቶች ማካፈል ካልቻልን መስቀሉ ትርጉም ያጣል። መንፈስ ቅዱስ ይህንን ነው የሚያስተምረን። ለአብና ለወልድ አብና ወልድን በሚያሳየን እይታ ያ ለኛ መነጽር ሆኖ ወንድሞችና እህቶቻችንን በዚያ እንድናይ ግድ ይለናል። አንድ የአይሁድ መምህር ደቀ መዛሙርቱን ጥያቄ ይጠይቃቸዋል። ጥያቄውም የነበረ ሌሊቱ ነግቶ በትክክል መንጋቱን በምንድን ነው የምትለዩት ብሎ ይጠይቃቸዋል። ልክ መንጋቱን በምንድን ነው የምትለዩት? ሌሊቱ ከቀኑ ልክ ያቺ ቅጽበት የትኛዋ ነች ብሎ ይጠይቃቸዋል። አንዳቸው በዚህ ያክል ርቀት በግን ከውሻ መለየት ስንችል ይላል። አይደለም። በዚህ ያክል ርቀት የሾላ ዛፍን ከዋርካ ዛፍ መለየት ስንችል ነው። አይደለም። ብዙ ምሳሌዎችን ይነግሩታል። እንደዚህ በዚህ ርቀት ነው ይናገራሉ። አይደለም። እንግዲያውስ መቼ ነው ብለው ይጠይቁታል። በባልንጀራህ ላይ የራስህና የአምላክህ መልክ ማየት ስትችል ነው ይላል። ከጨለማ ልክ ሌሊቱ ጨለማው አልፎ ብርሃን መሆኑን የምንገነዘበው በልባችን በርቶልን በወንድማችንና በእህታችን ላይ የክርስቶስ ኢየሱስን መልክ አይተን በዛ ሰው ላይ ራሳችንን፣ ክርስቶስን፣ ፈጣሪያችንን ማየት ስንችል ነው። መንፈስ ቅዱስም የሚያበራልን ይህንን ማየት፣ ክርስቶስን ማክበር ማለት የሚገለጠው አንድም በቀጥታ በስርዓት አምልኳችን በዝማሪያችን እርሱን በማክበር፣ አንድም ለወንድሞችና ለእህቶች በምንሰጠው ክብርና ቦታ። ለምን በሥላሴ አምላክ በእግዚአብሔር አምላክ በመልካችን እንደ ምሳሌያችን እንፍጠር ብሎ ሲናገር ዛሬ ምናልባት በአገር ጉዳይ ይሁን በሌላ ጉዳይ እጅግ ክፉ ነገር ፈጽመዋል ብለን የምናስባቸው ሰዎች ከእነሱ ላይ የእግዚአብሔር መልክ አልተገፈፈም። ለዚህም ነው ለይቅርታ ልባችን ክፍት ሊሆን የሚገባው። ምናልባት በሁለታችን መካከል ያለው ልዩነት ትንሽ መሆኑን ካለመገንዘባችን የተነሳ ብዙ ጥፋት ያደረሱ ሰዎችን በዜና የምንሰማቸውን በጦር ሜዳ በተለያየ ሁኔታ የዘረፉ፣ ያቆሰሉ፣ ያጠፉ ሰዎችን ሊገደሉ ይገባል ብለን እንናገራለን። ጌታ ግን ወደ መስቀል በሄደ ጊዜ ምንድን ነው በቸነከሩት ጊዜ ምንድን ነበር ያለው? የሚያደርጉትን አያውቁምና ይቅር በላቸዋል። መንፈስ ቅዱስ እንግዲህ ወደ ክርስቶስ ሲመራን ክርስቶስን ሲያከብር ያንን እንድንመስል የቀረበ ጥሪ ነው። እያንዳንዳችን የሚቸነክሩንን፣ ሀገራችንን ዛሬ የሚቸነክሩትን፣ ቤተክርስቲያናችንን የሚቸነክሩትን፣ አካባቢያችንን የሚቸነክሩትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው ማለት እስክንችል ድረስ መንፈስ ቅዱስ ከኛ ጋር አብሮ ሊሄድ ይገባል። ለምን? ክርስቶስ የምሕረት አምላክ ነውና። በእግዚአብሔር መልክና አርአያ ተፈጥረናል ብለን ስንናገር የእግዚአብሔር መልክ አካላዊ ስላልሆነ እርሱ በቅድስት ሥላሴ በአብ በወልድና በመንፈስ ቅዱስ መካከል ያለው ጥልቅ ፍቅር፣ ፍጹም የሆነ ፍቅር ያለማቋረጥ ከአብ ወደ ወልድ፣ ከወልድ ወደ መንፈስ ቅዱስ፣ ከመንፈስ ቅዱስ ወደ ወልድ፣ ከወልድ ወደ መንፈስ ቅዱስ ያለማቋረጥ የሚፈሰው ያ ፍቅር በዛም ሊቀር ስላልቻለ ወደ ፍጥረቱ ይፈሳል። ያ ወደ ፍጥረት የፈሰሰ ፍቅር ደግሞ በእኛ መካከል ከእያንዳንዳችን ወደ ወንድሞችና ወደ እህቶች በመፍሰስ ሊገለጥ ግድ ይለዋል። ያ ፍቅር ነበር በመስቀል ሲቸነከር ጌታ ኢየሱስ ክርስቶስን የሚያደርጉትን አያውቁምና ይቅር በላቸው ለማለት ያስቻለው። ያ መልክ በእኛ ላይ ታትሞ ዛሬ በተለያየ መንገድ ቤተሰቦቻችንን፣ ልጆቻችንን፣ አካባቢያችንን፣ አገራችንን፣ ዓለማችንን በመቸንከር ላይ ያሉትን ሁሉ የሚያደርጉትን አያውቁምና ይቅር በላቸው ብለን ከውስጣችን ማውጣት እስክንችል ድረስ መንፈስ ቅዱስ ሊመራን ግድ ይለናል። ኢየሱስን ማክበር ማለት ይህ ነው የሚገለጥበት መንገድ። በዚህ መንገድ ተገልጦ ወደ እውነት ይመራናል። ወደ ሶስተኛው ርዕሰ ጉዳያችን፣ ወደ ሶስተኛው የመንፈስ ቅዱስ ተልእኮ ይወስደናል።
ወደ ሶስተኛው ከመሻገራችን በፊት እንግዲህ ልናስበው የሚገባው ጉዳይ መንፈስ ቅዱስ ከኛ ጋር የመሆኑ ጉዳይ፣ አብሮን የመጓዙ ጉዳይ፣ ክርስቶስን የማክበሩ ጉዳይ በእርግጥ ጥልቀት የሚኖረው በኢየሱስ ያገኘነውን ደህንነት፣ በኢየሱስ ያገኘነውን እምነት ያንን እንድንኖር እንድንመሰክር የማብቃት የማስቻል ጉዳይ ነው። ዛሬ ኢየሱስን ማክበር እንድንችል የሚረዳን ያ ነው። በዚህ ልምምድ ውስጥ፣ እርሱን በማክበር ልምምድ ውስጥ ወደ እውነት መርቶን ነው ይህን ልናደርግ የምንችለው። ዛሬ እውነት አንጻራዊ ሆናለች። ዓለማችን እውነትን አንጻራዊ አድርጋ ትነግረናለች። ለዚህም ነው አሁን ያነሳነው የሃይማኖት እውነት አለ፣ የድርጅት ማለት ነው። የጎሳ እውነት አለ፣ የብሔር እውነት አለ፣ የዘር እውነት አለ። አልፎም በቤተ ክርስቲያን ውስጥ ስንገባ የተለያዩ እንቅስቃሴዎች የየራሳቸውን እውነት ይሄ ነው እውነት እያሉ፣ ይሄ ነው ትክክለኛው እምነት እያሉ በውስጣችን እንኳን ባለ እውነት ነው ብለን በያዝነው ነገር ሌሎችን ምን ያክል እንደምናጥር፣ እውነት ግን ክርስቶስ ኢየሱስ ነው። እኔ መንገድ፣ እውነት፣ ሕይወትም ነኝ ያለው ወደ እውነት ይመራችኋል ሲል ወደ ኢየሱስ ክርስቶስ ይመራናል ማለት ነው። እና ዛሬ በዚህ በጎሳ እውነት፣ በሃይማኖት እውነት፣ በጎጥ እውነት፣ በእኔነት እውነት በጣም ዓለም ስለተዋጠች ከዛ ውጪ ያለውን ነገር ሁሉ እነዚህ ነገሮች ሁሉ በማሰብ ትልቁን እውነት መያዝ ባለመቻላችን ለመከፋፈል በቅተናል። እንደ ቤተ ክርስቲያንም ጸንተን እንቆም ዘንድ በተለያዩ መንፈሳዊ እንቅስቃሴዎች፣ በተለያዩ ማህበራት ያለንን ሀብቶች ለአገልግሎት በማብቃት ሌሎች እንቅስቃሴዎች፣ ሌሎች ማህበራት ጋር ያሉትን በጎ መንፈሳዊነቶች እየተመለከትን ከኛ ያለውን እያካፈልን ከነሱ ያለውን እየወሰድን ተመጋግበን ማደግ እንዳንችል የሚያቀነጭረን ትልቁ ነገር እውነታችንን የኔ እውነት ብለን ስለቀረን እንጂ ትልቁ እውነት ስላገኘን አይደለም። ትልቁ እውነት ወደ እውነት የሚመራን መንፈስ ቅዱስን ብንጠይቅ ያችን እውነት እናገኛለን። ያንን እውነት ስናገኝ ክርስቶስ ኢየሱስ ነው ፍጹም እውነት። እሱን ደግሞ የምናየው ምንድነው? ወንድማችን ላይ እህታችን ላይ የክርስቶስን መልክ በማየት ያንን የሚያደርጉትን አያውቁም ቢያጠፋ እንኳን ብታጠፋ እንኳን በደል እንኳን ብትፈጽም ለማንሳት ብቃት የሚኖረን የሚያደርጉትን አያውቁምና ይቅር በላቸው የሚለውን ነገር በልባችን ስናትም ያን እውነት ስንይዝ ነው። ስለዚህ በእኔ ያለ ደካማነት በሌላውም እንዳለ በመቀበል የኔ ድካም እንደውም ጌታ ለጳውሎስ ምንድን ነው ያለው? ጳውሎስ ጌታን 3 ጊዜ ለመንኩት የሚጎሽመኝን ነገር ከእኔ እንዲያነሳልኝ አለ። ጌታ ምን አለው? ኃይሌ በድካምህ ይገለጣልና ጸጋዬ ይበቃሃል አለው። ጸጋው የእሱ ጉልበት ይገለጥ ዘንድ መጀመሪያ ድካማችንን ልንቀበል ግድ ይለናል። የሌሎችን ድካም የሌሎችን እንከን በማየት የእኛን እውነት ማጉላት ሳይሆን ክርስቶስን ማጉላት፣ ክርስቶስን በማሳየት ያ እውነት ነው የሚያስተምር። መንፈስ ቅዱስም የሚመራን ወደዚህ እውነት እንጂ ወደ ድርጅታዊ እውነት አይመራንም። ወደ ሃይማኖታዊ እውነት ሳይሆን ወደ መንፈሳዊ እውነት፣ ወደ እግዚአብሔር፣ ወደ ኢየሱስ ክርስቶስ፣ ወደ ራሱ ወደ መንፈስ ቅዱስ ይመራናል። በይቅርታና በፍቅር እንድንቀባበል ይመራናል። ወደ ጎሳ እውነት አይመራንም። ይልቁንም ወደ ስብዕና፣ ወደ ሰውነት፣ ወደ ብሔር እውነት አይመራንም። ወደ ሰውነት፣ ወደ ማንነታችን እውነተኛ በሥላሴ አምሳል የተፈጠርን የእርሱ መልክ በእኛ ወደ ታተመበት እውነት ነው የሚመራን መንፈስ ቅዱስ። ከኛ መካከል ማን ነው እንግዲህ ሌላውን በሰውነቱ ብቻ የሚቀበል? ሃይማኖቱን፣ ጎሳውን፣ ዘሩን፣ ጾታውን ሳይመለከት ሰው ስለሆነ ከፍ ብሎ ብድግ ብሎ ሊቀበለው የሚችል ማን ነው? ወደዚህ እውነት እስኪመራን ድረስ መንፈስ ቅዱስን ልናዳምጠው ይገባናል፣ ልንጠራው ይገባል። መንፈስ ቅዱስም ተሞልቶ ጴጥሮስ ይህን ተናገረ። መንፈስ ቅዱስም ተሞልቶ በስቃዩ ላይ ልክ ጌታ የተናገረውን እስጢፋኖስ እንደተናገረ የሚያደርጉትን አያውቁምና ይቅር በላቸው ለማለት እንደቻለ መጠራታችን ያ እውነት ላይ እንድንደርስ ነው። የሚያደርጉትን አያውቁምና ይቅር በላቸው። መማለድ ስለሌሎች እንድንማልድ የተጠራ ነው። ክርስቶስን መምሰል ማለት እንግዲህ መልክ አለን፣ የእሱ መልክ አለን ብለን ስንጣራ፣ ስንመሰክር፣ ስንናገር ይህ ነው ጥሪው። ልክ ዲያቆኑ እስጢፋኖስ እንደተናገረ በሚወገርበት ሰዓት የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኛም ይህንን ይቅርታ እንድንጠይቅ እንድንማልድ ተጠርተናል። ያ ነው ወደዚህ እውነት እንዲመራን እንጩህ። ነገሮችን ለማወቅ ያስችለን ዘንድ መንፈስ ቅዱስን እንጋብዘው። በእግዚአብሔርና በሰው መካከል ያለውን ነገር ይገልጥልን ዘንድ፣ በዚህ ዓለም ላይ የሚሆነውን ነገር ይገልጥልን ዘንድ፣ ስህተት የሆነው ወደ ሆነው እንዳንሄድ ወደ እውነት እንዲመራን፣ በውሳኔዎቻችን ሁሉ ደግሞ ወደ እውነት እንዲመራን እንዲያጸናን፣ ዓለም ወዴት እያመራች እንደሆነ እንዲገልጥልና በዚያ እንደ ነቢይ እኛ መጮህ እንድንችል እንዲመራን መንፈስ ቅዱስን እንጋብዘው። ከኛ ጋር የመሆኑ፣ ወልድን የማክበሩ፣ እውነትን የመግለጡ ነገር የተያያዙ ሶስት ተልእኮዎች ናቸው። የመንፈስ ቅዱስ ከኛ ጋር ሁል ጊዜ የመሆኑ ነገር፣ ጌታ ኢየሱስ ክርስቶስን እግዚአብሔር አብን የማክበርን ነገር፣ ወደ እውነት የመምራትን ነገር፣ ሶስቱም የተያያዙ ነገሮች ናቸው። ከኛ ጋር በመሆኑ እግዚአብሔርን እንድናከብር ያደርገናል። ከኛ ጋር በመሆኑ እውነትን ይገልጥልናል። ያ እውነት እኛ የምናስባት በቦታ፣ በጊዜ፣ በእኛ ጎሳ፣ በእኛ ሃይማኖት፣ በእኛ ዘር፣ በእኛ ቤተሰብ፣ በእኛ አካባቢ፣ በእኛ ስራ፣ በእኛ መንፈሳዊ እንቅስቃሴ የምትወሰን ሳትሆን እግዚአብሔር የምትገልጥ፣ የክርስቶስን ማንነት የምትገልጥ፣ መንፈስ ቅዱስን የምትገልጥ እውነት ነች። ወደዚህ እንዲመራን ሌሎችንም ይቅር ለማለት የምንችልበትን ጉልበት የምናገኘው ይህን እውነት በተገነዘብን መጠን ነው። ይህ እውነት በእኛ ውስጥ በገባ መጠን ነው። እንዴት ነው ታዲያ መንፈስ ቅዱስን ማዳመጥ የምንችለው? መቀበል፣ መሞላት በየጊዜው የምንችለው? ራሳችንን እንጠይቅ። በመቅደሱ ውስጥ በመገኘት፣ ሁል ጊዜ ወደ መቅደሱ በመሄድ ነው። መቅደሱ የት ነው? በልባችን። ሰውነታችሁ የእግዚአብሔር መንፈስ ቅዱስ ማደሪያ መሆኑን አታውቁምን? ይላል ሐዋርያው ጳውሎስ። ስለዚህ ወደ ውስጣችን በጠለቅን መጠን በዚች ያለችዋ ደካማ ነገር፣ በዚች ያለችዋ ክፋት ሁሉ እየወጣች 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 ወደ ውስጥ ስንገባ አስኳል የሆነውን፣ ልዩ የሆነውን፣ በእኛ ያስቀመጠውን መንፈስ ቅዱስ እናገኛለን። ብናስተውል የእግዚአብሔር ማደሪያ መሆናችንን ነግሮናል። ስንመለከት በብሉይ ኪዳን ታቦቱ፣ የሙሴ ጽላት በታቦት ይቀመጣል። ታቦቱ ደግሞ የተሰራው ከእንጨት ነው። ከዛ ነው በወርቅ የተለበጠው። ይህ ታቦት ግን የተሰራው ከግራር እንጨት ነው። ግራር ደግሞ እንደምናውቀው እሾካማ ነው። እሾኩን መቆራረጥ አለብን። በልባችን ውስጥም ያለውን መንፈስ ቅዱስ የተቀረጸውን ጽላት፣ በእኛ ውስጥ ያለውን እግዚአብሔር ያስቀመጠውን መንፈስ ቅዱስ እናገኝ ዘንድ እሾኩን ቆርጠን፣ እሾኩን ሁሉ ቆርጠና ልገን ያንን እንጨት ግራሩ ልክ አምሮበትና ተስተካክሎ ለጽላቱ ማኖሪያ እንደ በቃ ሁሉ በእኛ ላይ ያለውን እሾክም ሁሉ አጥርተን በውስጣችን ያለው መንፈስ ቅዱስ ብናወጣ የዛን ጊዜ ወደ እውነት ይመራናል። ክርስቶስ እንድናከብር ያደርጋል። ክርስቶስን ደግሞ ወንድሞችና እህቶችን በማክበር የሚገለጥ አክብሮት ነው። እንግዲህ ይህንም ለማድረግ ዕለት ዕለት የእግዚአብሔርን ቃል በማንበብና በመለማመድ ከእሁድ እስከ እሁድ ከእግዚአብሔር ጋር በመቆየት ወደ ልባችን ጠልቀን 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 በመገባን መጠን መንፈስ ቅዱስ እናገኛለን። መንፈስ ቅዱስም ተሞልቶ እገሌ እንዲህ አደረገ ማለት እስክንችል ድረስ መንፈስ ቅዱስን እንለማመድ። ከእኛ ጋር ያለው መንፈስ ቅዱስ ኢየሱስ ክርስቶስ እንድናከብር ወደ እውነት እንዲመራን እንማጠነው፣ አብዝተን እንለምነው። አሜን።
ድፍርሱን የምታጠራ፣ የደረቀውን የምታረሰርስ የእግዚአብሔር መንፈስ ና።